እትዬ ሜላት ደም በደም ሆናለች። እራሷን ስታ ተገኝታለች ማለት ነው። ልጆቿ ደስታን ለማብሰር ወደ እሷ ጋር ሲመጡ እሷ ደግሞ ታማ ራሷን ረሳ ራሷን ስታ ተገኝታለች ማለት ነው። ሰላም ሰላም ብያለሁ ውድ የተከበራችሁ የሎላይ ድራማ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን። ይህንን ቪዲዮ የምትሰሙ ሁላችሁም like፣ share እያደረጋችሁ እንድታበረታቱኝ አማጸናችኋለሁ አላችኋለሁ። ሰላም ሰላም ብያለሁ አለው። እንደዚህም ደግሜ እንኳን አደረሳችሁ ለአዲስ ዓመት ለ2018 እንኳን አብሮ አደረሰን። እንግዲህ በምታዩት ነገር እትዬ ሜላት ደም በደም ሆና ጥለዋት ሄደው ራሷን ብቻዋን ነው ልጆቹ ያገኟት ማለት ነው። በሚያሳዝን ነገር ራሷን ስታለች ማለት ነው። ምንም ነገር እስካሁን የምታውቀው ነገር የለም ማለት ነው። ሀንዬ በጣም እያለቀሰች እየየ እያለች ትገኛለች። ሁላቸውም ልጆቿ በጣም ባዘን ውስጥ ይገኛሉ ማለት ነው። ምክንያቱም ዱቡዳ የሆነባቸው ነገር ነው። እሷ የልጇን መገኘት የሀንዬ ልጅነት ለመናገር እየፈነጠዙ ሲመጡ እናታቸው ቤት ውስጥ ደም በደም ሆና ነው ያገኙት ማለት ነው። በጣም በሚያሳዝን ነገር እንግዲህ ፖሊስም መጥቶ እየፈተሸ ይገኛል ማለት ነው። ምክንያቱም እውነቱ ማንነቱ እንዲታወቅ ማለት ነው። እንግዲህ በእርግጠኝነት ያው እርግብና እትዬ ባዩሽ ተብዬዋ በጣም ሸሽተዋል ማለት ነው። ቤት ውስጥ የሉም ማለት ነው። ምክንያቱም የተገኘችው ቤት ውስጥ ባዶ በሩ ክፍት ሆኖ ነው የተገኘችው ማለት ነው። እዛ ባለችበት በወደቀችበት ደም በደም ሆና ነው የተገኘችው ማለት ነው። በሚያሳዝን ነገር እንኳን ሐኪም ቤት እንኳን ይዘዋት አልሄዱም። እዛው ነው ጥሏት የሄዱት ማለት ነው። በጣም ነው የምታዛዝነው፣ በጣም ማለት ነው። የእትዬ ሜላት እንግዲህ ያላሳዘነው ሰው የለም። ሁሉም ሰው በሷ አዝኗል። በሷ በጣም ልቡ ተሰብሯል ማለት ነው። ምክንያቱም በጣም ልጇን ለማግኘት ያላት ጉጉት ስንት አመት ብሎ 15 አመት ብሎ 16 አመት ብሎ ልጇን ስትፈልግ ስትፈልግ መጨረሻ ላይ ሀና ልጇን መገኘቷን ያን ይሄን ልጅነትን እውነቴን ነው የምላችሁ በጣም ነው የሚያሳዝነው። ጋሽ መስፍንም በጣም ስቅስቅ እያለ እያለቀሰ ነው። በጣም ነው የሚያሳዝነው ማለት ነው። እትዬ ባዩሽ እንግዲህ እልም ብሏል። እሷን እዛው ጣል አድርገው እዛው ደሟን እንኳን ሳይጠርጉ ይብን እንኳን አላቅም ሲጀመር አላየቻቸውም ዞር ብላ ማለት ነው። ወደ ሐኪም ቤት እንኳ ወስዶ እንኳን ቢጥሏት በጣም አሪፍ ነው። የጭካኔነት ጭካኔነት አስባችሁታል? እንደዚህ ሰዎችን ደብድቦ ደም በደም አድርጎ ጥሎ መሄድ በጣም በሚያሳዝን ነገር ውስጥ አንጀት የሚበላ ድራማ ነው ማለት ነው። በስተመጨረሻ ያወጣው ማለት ነው። እንግዲህ እዚህ ጋር እንደምታዩት ጋሼ የሀንዬ አባት በጣም ስቅስቅ እያለ እያለቀሰ ነው። ምን ነው ሜላት ጉድሽን ባየሽ፣ ሀና እኮ ልጅሽ ሆናለች። እኔ ልነግርሽ ስመጣ ምንድን ነው ምን አጋጠምሽ እያለ ስቅስቅ እያለ እያለቀሰ ይገኛል ማለት ነው። በሚያሳዝን ነገር ጋሽ መስፍን በጣም ነው የሚያሳዝነው። ሚስቱን በጣም ወዳጅ አክባሪ፣ የእውነት ነው የምላችሁ በጣም ሁሉም ባል አባት እንደሱ ቢሆን በጣም ደስ ይላል ማለት ነው። ምክንያቱም በጣም የማይጋፋት ኃይሏን ያኔ የማይነጥቅ በጣም መልካም ባል ነው ማለት ነው። በስተመጨረሻ እንግዲህ እትዬ ሜላት ይሄው መጨረሻው እንደዚህ ሆነ ቀራ ማለት ነው። ምክንያቱም አለመስማቷ፣ አለማዳመጧ፣ አለማገናዘቧ አደጋው እዚህ ነገር ጣለባት ጣላት ማለት ነው። ምክንያቱም የምትወዳት ጓደኛዋ እህቴ እያለችው ጓደኛዋ እንደዚህ አይነት ደረጃ ደረሰችባት ማለት ነው። በሚያሳዝን ነገር ማን ያምናል? ማን ያምናል? እትዬ ባዩሽ እንደዛ የምታምናት ጓደኛዋ ዛሬ እንደዚህ ያደረገቻት ብባል ማንም ሰው የሚያምን የለም ማለት ነው። እና ቤተሰቦቼ ለማንኛውም እኔ የምላችሁ ነገር ምን ለማለት ፈልጌ ነው፣ ሰዎችን አምኖ ለነሱ ቦታ መስጠት መጨረሻው እንደዚሁ እንደ እትዬ ሜላት ነው ማለት ነው። ምክንያቱም ሰዎችን አትመኑ አይደለም፣ ሰው የሚታመን አለ፣ የማይታመን አለ። ሁሉም ሰው ደግሞ የእናት ሆድ ጉርንጉር ነው ይባላል አይደለም። የአንድ ሰው ተውና አንድ አይነት ሰው ሊሆን ቀርቶ ከአንድ አንጀት የወጣ ሰው አንድ አይነት ሊሆን አይችልም ማለት ነው። በሚያሳዝን ነገር እንግዲህ እኔ እውነቴን ነው የምላችሁ በጣም ነው ያሳዘነችኝ እትዬ ሜላት። በጣም እንደዛ ስንት አመት ሁሉ ልጄ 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 እያለች በስተመጨረሻ ላይ እንደዚህ በመሆኗ በጣም ያሳዝናል። አንድ ልጅነቷን እንኳን ስማት እንደ እናትነት የእናት ፍቅር ሰታት፣ ሀንዬም የልጅነት ፍቅር ሰታት እንኳን እንደዚህ ብትሆን የሚቆጭ ነገር አይደለም ማለት ነው። እንግዲህ ሀንዬ በጣም ስቅስቅ ድሮም እሷ ማልቀስ ትወዳለች። በጣም እያለቀሰች ነው ማለት ነው። እናቴ እኔ እኮ አሁን ልጅሽ ሆኛለሁ፣ ልጅሽ ሆኛለሁ። በፊትም እኮ አንቺ አላምን ብለሽ ነው እንጂ እኔ እኮ ልጅሽ መሆኑን አምን ነበረ እያለች በጣም ማርያምን በጣም ታሳዝናለች። እንደውም እኔ አንድ ቀን አንዴ ሀንዬ እንግዲህ ቁጥር ስንት ላይ ብቻ መሆኑን ረሳሁት እንጂ እናቴ ቀፊኝ ከፍቶኛል እያለች ስታቅፋት የእውነት ነው በጣም ነው ያዘንኩት። ምክንያቱም ይሄ ድራማ እውነት ቢሆን ምን አክል ስሜት እንደሚሰማችሁ አስቡ። እናታችሁ እያለች እናንተ መከራችሁን ስትሰቃዩ በእናት በአባታችሁ ቤት ሌላ ሰው እንደፈለገው ሲኖር በጣም ነው የሚያሳዝነው ማለት ነው። እንግዲህ እነ እርግብ እናትዬ ባዩሽ ተብዬዋ የብር ወዳጅነት የጭካኔ እናታችሁ ጭካኔ አስባችሁታል። በቃ ብር የሚወድ ሰው የሰው ነፍስ መጥፋቱ አይገደውም ማለት ነው። በነገራችን ላይ ለዚህ ነው እኮ አገር ብር በመውደዳችንና ራሳችን በመውደድ ነው እኮ አገራችን ኢትዮጵያ እንደዚህ ምንቅርቅሯ ፍልስልሷ የወጣው በጦርነት የተነሳ። ለምንድን ነው? ራስ ወዳጅ መሆናችን ብር ወዳጅ ስለሆነ ነው ማለት ነው። አንዱን አንዱን አሳልፎ ይሰጣል፣ አንዱን አንዱን አሳልፎ ይሰጣላችኋል። ሲጀመር በአሁኑ ሰዓት ማን ይታመናል? ቤተሰቦቼ ማን ማንን ታምናላችሁ? እኔ አላቅም። እኔ ሰዎችን ማመን ቀብሮ ነው ብዬ ነው የማስበው። መጽሐፍ ቅዱስም እንደዚህ ይላል። በነገራችን ላይ ሰዎችን አትመኑ፣ እኔን እመኑ። በአሁኑ ሰዓት የሚታመን አንድ ፈጣሪ ብቻ ነው። ምንም ሰዎች ሊታመኑ አይችሉም ማለት ነው። ይህን ነገር ነው ከዚህ ነገር ውስጥ የምንማረው ማለት ነው። እንግዲህ ከምታስቡ እንግዲህ የጋሽ ሎላይም ወደ ቤት ሄዷል። ወደ ቤት ሲሄድ ማንን ያገኘው? ድንብላልን ያገኘው ማለት ነው። ይገርማችኋል። ያለታ እኮ ድንብላል ይዟት የሄደው እኮ እንትና ነው። ምክንያቱም የሰላምዬ ወንድም ነው ማለት ነው። ለምንድን ነው ይዟት የሄደው? በእንትን የተነሳ ምክንያቱም እቺ እርግብ ቤት ውስጥ ስትቀመጥ ምኑ በቃ ስቃይዋን ነው የምታሰቃያት ማለት ነው። እሱን ለማነገሮች ለሰላምዬ ወንድም ነግረዋለች። የሰላምዬ ወንድም ደግሞ በዚህ የተነሳ ነው ወደ ሐኪም ቤት ይዟት ሄደው ማለት ቤት ውስጥ እንኳን ብትሆን የብን እንኳን ትንሽ እንኳን ትረዳታለች ብዬ አስባለሁ። ምክንያቱም እሷን ፈሪ ብትሆንም ምክንያቱም እሷም ካስፈራሯት ምንም ነገር ማድረግ አትችልም። የምታደርገውን ነገር ወደ ኋላ አትልም። ግን ደግሞ ከእግዚአብሔር በታይ ትረዳታለች ብዬ አስባለሁ ማለት ነው። እንግዲህ እትዬ ባዩሽ አሁን እሷ ምልጣለች። እትዬ ሜላት ደግሞ አሁን እንግዲህ ወይንም ራሷን አቅሏን ትረሳለች፣ ወይ ደግሞ ማገናዘቧን፣ ወይ ደግሞ የመሳ ችግር ያጋጥማታል፣ ወይ ደግሞ ምንም ነገር እንዳታውቅ ወይንም እንደ አዲስ እንደዚህ አይነት ነገር ሊፈጠርባት ይችላል ማለት ነው። በሚያሳዝነው ነገር እንግዲህ በጣም በጣም ውስጥ የሚበላ ውስጥ የሚያሳዝን ነገር ነው ማለት ነው። ይብን ልጅነቷን እኳ እናትነቷን ብታውቅ በጣም አሪፍ ነበረ እላችኋለሁ ቤተሰቦቼ። እኔ በጣም ተሰምቶኛል። የትዬ የሚላት ነገር በስተመጨረሻ ላይ በጣም አሳዝናናለች ማለት ነው። እንግዲህ በመጀመሪያ ሁሉም ሰው ሲመክራት ለምንድን ነው የማትነቂው? ለምንድን ነው እንደዚህ ብቻ አንቺ ዝምተኛ ሆንሽ? እያለ ሁሉም ሰው ሲላት ነበረ ማለት ነው። እንግዲህ መጨረሻ ላይ ደግሞ ነቃች። ስትነቃም እንግዲህ እንደምታዩት ነው ማለት ነው። በጣም ነው የሚያሳዝነው። በእርግጥ ያው እግዚአብሔር ካለ መዳኗ አታውቅም፣ መዳኗ አይቀርም። ከዳነች ደግሞ ያው የልጇን ልጅነትን እናትነቷን ታውቃለች ብዬ አስባለሁ ከፈጣሪ ጋር አላችኋለሁ ቤተሰቦቼ። እንግዲህ እስካሁን ድረስ ቁጭ ብላችሁ like፣ share እያደረጋችሁ ለምታበረታቱኝ ሁላችሁንም እጅግ አድርጌ አመሰግናለሁ ቤተሰቦቼ። እግዚአብሔር ይስጣችሁ። ሰላምዬም በጣም እያለቀሰች ነው። አንቺ እኮ ሀንዬ ስንት አመት ሙሉ አንቺን እየፈለገች ነበር እኮ አንቺን ደግሞ ስታገኝ ይሄ ነገር አጋጠመት እንዴ እያለች በጣም እያለቀሰች እያዘነች ነው እላችኋለሁ ቤተሰቦቼ። እንግዲህ እግዚአብሔር መልካሙን ነገር ያምጣልን። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ፍቅር ለኢትዮጵያ ይሁንልን፣ ይደረግልን። ባላችሁበት ሰላማችሁ ብዝት ይበልኝ። ይሄንን ቪዲዮ የምትሰሙ ሁላችሁም like፣ share እያደረጋችሁ አበረታቱኝ ቤተሰቦች። የእናንተ ጣት ብቻ ነው፣ ሌላ ነገር የሚጎልባችሁ ነገር አለ። ጣታችሁን ብትነዝሩ ለእኔ ይጠቅመኛል፣ ለእናንተ ባይጠቅማችሁ። እኔ ደግሞ ሁሌ እግዚአብሔርና አጉረምራሚ ሳይሆን ፈጣሪን ባመሰግን ለእናንተ መልካም ነው ብዬ አስባለሁ። አመሰግናለሁ።